ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የጥቅምት 4 2015 የሰዓቱን መረጃዎች ወደ እናንተ የማቀርብ ይሆናል። ለሰዓቱ ከያዝንላችሁ መረጃዎች መካከል እንግዲህ በተለይ በዛሬው ዕለት በ social media ም እንዲሁም እንደ አጠቃላይ መነጋገሪያ ከሆኑ ጉዳዮች መካከል የምናነሳቸው መንግስት በዛሬው ዕለት ይፋ ባደረገው ሁኔታ ወደ 38 የሚጠጉ የዝርዝር ሁኔታዎችን አቅርቧል። እነዚህም 38 የሚሆኑ ግብአቶች በተለይ የቤት መኪኖችን ጨምሮ ሞተር ሳይክል፣ ባጃጅ እና ሌሎች ጉዳዮች ላይ እንግዲህ መንግስት በዶላር ምክንያት ዶላር እንዳይሰጥ ወይም ደግሞ ወደ ሀገር ውስጥ እንዳይገቡ ክልከላ የተሰጠባቸው በርከት ያሉ ጉዳዮች አሉ። እነዚህን ጉዳዮች እንግዲህ አብረን ቆይታ አድርገን የምንመለከታቸው ይሆናል። አንዳንዶቹ መልካም ናቸው፣ አንዳንዶቹ ደግሞ በርካቶችን እያስጨነቀ የሚገኝ ጉዳይ ነው። በሀገር ቤት እንግዲህ በተለይ ይህ ክልከላ ሲደረግ የኢትዮጵያ ምርቶችን የሚያበረታታና እንዲሁም ለውጥ የሚያመጣ እንደሆነ በርካቶችም እየተናገሩ ይገኛል። በዚህ ጉዳይ ላይ እንግዲህ የተከለከሉ ዝርዝሮችን በጥሞና ተከታትለን ምን ምን ናቸው የሚለውን እዚሁ ቀጥታ ስርጭት ላይ ለእናንተ ማብራሪያ የምሰጥ ይሆናል ማለት ነው። ሀገራችን ኢትዮጵያ በተለይ በአሁን ሰዓት ላይ የዶላር ሁኔታ እጅግ በጣም በርካቶችን ግራ እያጋባ ያለበት ሁኔታ ነው ያለው። የምንዛሬ ሁኔታን በተመለከተ መንግስት የሚችለውን ሁሉ እያደረገ ይገኛል። በዚህም በቀጣይም የሚወሰዱ በርከት ያሉ እርምጃዎች ይኖራሉ ተብሎም ይጠበቃል። እንግዲህ ከዚሁ ጋር በተያያዘ እንግዲህ ክልከላ የተሰጠባቸው 38 እቃዎች ምንድን ናቸው የሚለውን በዝርዝር እንመለከታቸዋለን። በዛ ላይ ጉዳይም አንዳንድ በመሀል የራሳችን የሆነ አስተያየት እየሰጠን የምንቀጥል ይሆናል። ወደ ዝርዝሩ አመራለሁ። እንግዲህ በቅድሚያም ከተቀመጡ ሁኔታዎች መካከል በመጀመሪያ አንደኛ ቁጥር ላይ የተቀመጠው መንግስት ከዚህ በኋላ ለከረሜላ፣ ማስቲካና ሌሎች ጣፋጭ ዝግጅቶች ምንም አይነት የዶላር ሽፋን አይሰጥም ማለት ነው። ሁለተኛ ላይ ያለው ቸኮሌት ነው። ሶስተኛ ብስኩቶችና ዋይፈሮች ነው። አራተኛ የፍራፍሬ ጭማቂ፣ የታሸጉ ፍራፍሬዎች ከውጭ ማስገባት አይቻልም። ይህ እንግዲህ የሚበረታታና አንዱ ትልቅ ነገር ነው። እንዲሁም ከዚሁ ጋር በተገናኘ እንግዲህ በተለይ አምስተኛ ላይ የታሸጉ ውሃዎች፣ ለስላሳ መጠጦች፣ የአልኮልና ሌሎች መጠጦችን ማስገባት አይቻልም። ሌላው ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦችን በሙሉ ማስገባት አይቻልም። ሲጋራ ከውጭ ሀገር ማስገባት አይቻልም። ሌላው እንግዲህ በርካቶችን እያነጋገረ የሚገኘው ጉዳይ አንደኛው ሽቶዎች ነው። ሽቶዎችና toilet ና waters እነዚህ የማይገቡ ተብለው ከተዘረዘሩ መሃል ይገኛሉ። እንግዲህ እንቀጥላለን። እዚሁ ጋር በተገናኘ በተለይ በተራ ቁጥር 1 ላይ እያየነው ከምንገኘው አንዱ ጉዳይ መካከል እንግዲህ በተለይ ሽቶች ነው። ሽቶችን በርካታ ሰዎች ከሚጠቀሙባቸው ነገራቶች መካከል አንዱ ናቸው። ሌላኛው እንግዲህ በርካቶችን ደግሞ እያስገረመ የሚገኘው የሴቶች የመዋቢያ እቃዎች ወይም ደግሞ ኮስሞቲክሶችን በተመለከተ ነው። የውበት ወይም የመኳኳያ ዝግጅቶች በሙሉ ነው የሚለው። ምንም አይነት እንግዲህ ሜካፕ የምንለው ወይም ደግሞ ኮስሞቲክሶች እንግዲህ መንግስት ከጣለባቸው እገዳዎች መካከል አንዱ ናቸው። ሳሙናዎች፣ ርችቶች፣ ቦርሳና wallet ኦችንም ይመለከታል። እንግዲህ እነዚህ እስከ 12 ከተደረደሩት ውስጥ እነዚህ ተጠቃሽ ሆነዋል። ወደ 13ኛ ስንሄድ የታተሙ ስዕላዊ መገለጫ ያላቸው ካርዶችም መግባት ተከልክሏል። የቀን መቁጠሪያ ካላንደሮች፣ ስዕሎች፣ የግድግዳ ስዕሎችን ጨምሮ ይላል። ባርኔጣ፣ ኮፍያዎች፣ artificial አበባዎች፣ የሰውና artificial ጸጉሮች ነው። Human hairs ላይ ይገኛል። በተለይ መነጋገሪያ ከሆኑ ጉዳዮች መካከል እንደሚታወቀው በተለይ አዲስ አበባ ላይ በርካታ human hair ተጠቃሚ ያለ ወይም ደግሞ artificial ጸጉር ተጠቃሚዎች ነው። እንግዲህ መንግስት አሁን ባወጣው ሁኔታ ላይ ማንኛውም ሴት ወይም ደግሞ ማንኛውም ድርጅት artificial ጸጉር የሚገዛበት ምንም አይነት ምክንያት የለም ነው። መንግስት እንግዲህ በዚህ ጉዳይ ላይ የራሳችሁን ጸጉር አሳድጉ ያለ ይመስላል። ነገር ግን የተለያዩ ኮስሞቲክሶችንም በዚሁ አጋጣሚ አያይዞ ከልክሏል። ሌላኛው Artificial ጌጣጌጦች ነው። እንግዲህ ከአሁን በኋላ በ natural ነው ማጌጥ የሚቻለው። Artificial ጌጣጌጦችንም መንግስት ለዚህ ብዬ ዶላር ወጪ አላደርግም ያለበት ሁኔታ ነው ያለው። ሌላው እንግዲህ በርካቶችን የሚያሳስበውና የሚያስጨንቀው ጉዳይ መካከል አንደኛው የመኪና ጉዳይ ነው። የተገጣጠሙ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች፣ ባለሶስት እግር ተሽከርካሪ ማለት ባጃጅ ነው። በርካቶችን እያስፈራ የሚገኘው አንዱ ጉዳይም ምናልባት እንግዲህ መንግስት ለመኪና ወይም ለባጃጅ፣ ባጃጅ ምንም አይነት አማራጭ የለውም። ያለው በመንግስት በኩል በሚገኝ ዶላር ነው የሚገዛው። ከዚህ በኋላ ባጃጅ ወደ ኢትዮጵያ እንዳይገባ ላልተወሰነ ጊዜ መንግስት እገዳ እንደጣለ ነው እንግዲህ የምናየው። ባጃጅ እንግዲህ ሰሞኑ ምናልባት ዋጋዋ ሊንር ይችላል። እንግዲህ ይሄንን የምናየው ይሆናል። እንዲሁም የቤት መኪና አውቶሞቢል ማስገባት አይቻልም። የሚቻለው በኤሌክትሪክ የሚሰራ መኪና ብቻ ነው። ማንኛውም በድርጅት ደረጃ ነው። ይህንን ነገር ለበርካቶቻችሁ ግልጽ ለማድረግ መኪና በውጭ ሀገር ቆይታችሁ በራሳችሁ ገዝታችሁ ለምትገቡ አይመለከትም። ይህ የሚመለከተው በመኪና ንግድ ላይ ለተጠመዱ ሰዎች ነው። ይሄ መኪና እንግዲህ ከውጭ ሀገር ማስገባት እንደማይቻል ነው እዚህ ላይ ግልጽ ለማድረግ የምወደው። እንዲሁም ባጃጅም ማስገባት አይቻልም። በኤሌክትሪክ የሚሰራ ባጃጅ ካለ መግባት ይችላል፣ በንግድ ሁኔታ ማለት ነው። እንዲሁም መኪና በኤሌክትሪክ የሚሰራ መኪና ማንኛውም ነጋዴ ወደ ሀገር ውስጥ ሊያስገባው ይችላል። ሌላኛው እንግዲህ ከዚሁ ጋር በተገናኘ የተገጣጠሙ ሞተር ሳይክሎችን ወደ ኢትዮጵያ ማስገባት አይቻልም። ነገር ግን በኢትዮጵያ ውስጥ እንዲገጣጠሙ እድል ይሰጣል። መኪኖችም እንግዲህ ምናልባት እንግዲህ በቅርቡ የቶዮታን ጨምሮ የተለያዩ የመኪና መገጣጠሚያ ፋብሪካዎች በኢትዮጵያ ተገንብተው ስራ ይጀምራሉ ተብሎ ይጠበቃል። መንግስት ይህን አይነት ውሳኔዎችን ሲወስን የተለያዩ ነገራቶች በሀገር ውስጥ እንዲፈጠሩ፣ የዶላር እጥረትን የሚሸፍንና እንዲሁም ደግሞ ኢትዮጵያ ውስጥ ስራን የሚያበረታታ ጉዳዮችን አያይዞ ነው የያዘው። እንግዲህ ሞተርም የተገጠመ ሙሉ ሞተር ከውጭ ሀገር ማስገባት አይቻልም። ኢትዮጵያ ውስጥ መገጣጠሚያ ፋብሪካ መክፈት ይቻላል። ኢትዮጵያ ውስጥ ገጥማችሁ መሸጥም ይቻላል። እንዲሁም በኤሌክትሪክ የሚሰሩ ከውጭ ሀገር ማስገባት ትችላላችሁ ማለት ነው። እነዚህ ዋና ዋናዎቹ እንግዲህ በተለይ የመኪና ጉዳይ በርካቶችን እያጠያየቀ የሚገኝ ጉዳይ ነው። ወደ 23ኛው ስናመራ ሳይክሎችም ከውጭ ማስገባት በአሁኑ መንግስት ባወጀው ሁኔታ ላይ ምንም አይነት ለሳይክል ወጪ ወይም ዶላር ፍቃድ አልሰጥም የሚል ነው። ሌላው ያልተገለጸ አለ እዚህ ጋር፣ በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ እቃዎች ናቸው። በተለይ እነዚህ ፈርኒቸሮች፣ አልጋዎች፣ ሶፋዎች፣ ወንበሮች፣ የተለያዩ ጉዳዮች፣ የተለያዩ እቃዎችን ከውጭ በንግድ ሁኔታ ላይ ማስገባት አይቻልም። ወደ 25ኛው ስንሄድ እጅግ እኔም ትንሽ ግራ የገባኝና ያስደነገጠኝ ጉዳይ ነው። ጨው ኢትዮጵያ ከውጭ እንደምታስገባ እኔ እውነት ለመናገር አላውቅም ነበር። ምክንያቱም ጨውን ወደ ውጭ ከሚልኩ ሀገራቶች መካከል ኢትዮጵያ አንዷ ናት። ነገር ግን ኢትዮጵያ የምታመርተውን ጨው ወደ ውጭ ሄዶ ተፈጭቶ ተቀምሞ ምን ተብሎ መልሶ ወደ ኢትዮጵያ እንደሚገባ ከዚሁ ሁኔታ ጋር በተገናኘ ባጠናቸው ጥናቶች ያገኘሁት መረጃ ነው። በርካቶችንም ያስገረመው ነገር ኢትዮጵያ ገበታ ጨው ከውጭ ማስገባቷ እጅጉን የሚያሳዝን ነው። ሆኖም አሁን ላይ ግን በሀገር ቤት ሁሉም ነገር ለመሸፈን የታሰበ ይመስላል። ክቡራን አድማጮች፣ ከዚሁ ጋር በተያያዘ እንግዲህ የተለያዩ መጫወቻ እቃዎች ነው፣ different games ነው የሚለው። የመጫወቻ የሚሆኑ እቃዎች ከውጭ አይገቡም። በሀገር ውስጥ የመተካት ስራዎችን እንግዲህ እንዲሰሩ መንግስት ቆርጦ የተነሳበት ነው። ኢትዮጵያ በራሷ ዜጎች በልጆቿ ማንኛውንም ነገራቶች መስራት አለባት የሚል አይነት አቋም ነው ያለው። ቀጥሎ እንግዲህ በ27ኛ ደረጃ ላይ የተቀመጠው የእጅ የጠረጴዛና የግድግዳ ሰዓት፣ ሰዓት የሚባል በሙሉ ከውጭ ሀገር በነጋዴ ምክንያት ወደ ሀገር ማስገባት አይቻልም። ይህም መልካም የሚባል ነው። ሌላው ጃንጥላዎች፣ ጃንጥላዎችም እንግዲህ ሀገራችን ኢትዮጵያ መስራት የምትችላቸው ነገራቶች ናቸው። ጃንጥላዎችን በጃንጥላ ጉዳይ ላይ እንግዲህ ዶላር እንደማይፈቀድ ነው። ምንጣፎችን ነው የሚለው። እንግዲህ አብዛኛው የቱርክ እንዲሁም ደግሞ ከተለያዩ አረብ ሀገራቶች የሚገቡ ምንጣፎች ናቸው መርካቶ ላይ የሚሸጡት። አሁን ላይ መንግስት ለእነሱ ዶላር ወይም ደግሞ ምንም የሚመድበው ነገር የለም። ስለዚህ ካልተመደበ ደግሞ በምንም መንገድ ነጋዴው ዶላር ማግኘት ስለማይችል እነዚህ ምንጣፎች ከዚህ በኋላ ከውጭ አይገቡም። ሌላኛው የአሳማ ስጋ ነው።
የአሳማ ስጋ እንደሚታወቀው ያው ሀገራችን ኢትዮጵያ ብዙ ተጠቃሚ ባይኖርም መንግስት በዚሁ እገዳ ውስጥ አድርጓል። የዶሮ ስጋዎች ነው። የዶሮ ስጋ ኢትዮጵያ በነገራችን ላይ ብዙ ዶሮ ከምታመርትና በውድ ዋጋ ከሚሸጡ ስጋዎች መካከል ዶሮ ይገኝበታል። ዶሮም ከውጭ ሀገር ከዚህ በኋላ አይገባም። ሌላው እንግዲህ ለኢትዮጵያ አዲስና ከባድ የሆነው ነገር ቱናዎች እንዲሁም ደግሞ ሌሎች የአሳ ምርቶችን በተመለከተ ቱና ኢትዮጵያ ውስጥ እስካሁን ድረስ በተለያዩ ሱፐርማርኬቶችና ሌሎች ቦታዎችም ባየሁት መሰረት ቱና ከተለያዩ ሀገር ተመርተው ወደ ኢትዮጵያ የሚገቡ ናቸው የሚለው። አሁን ላይ ምናልባት እንግዲህ የኢትዮጵያ ታላቁ የህዳሴ ግድብ በርካታ የአሳ ምርቶችን ከሚሰጡን ሐይቆች መካከል አንድ ነው። በዛ አካባቢ የምትገኙ ወይም ደግሞ እዛ አካባቢ ላይ የቱና ፋብሪካ መክፈት የምትችሉ ባለሀብቶች እድሉን ብትጠቀሙበት እጅግ በጣም አዋጭ ስራ ነው ብዬ በዚሁ አጋጣሚ ለመጠቆም እወዳለሁ። ቱናዎችን እንዲሁም የአሳ ምርቶችን ከውጭ ሀገር ማስገባት እንደማይቻል ነው እንግዲህ በዛሬው ዕለት ይህ ውሳኔ እንግዲህ ለተወሰነ ጊዜ ነው ያለው መንግስት በራሱ ለተወሰነ ጊዜ ብሎ መቼ እንደሆነ ግልጽ እስኪያደርግልን ድረስ የምንጠብቀው ጉዳይ ይሆናል ማለት ነው። ክቡራን አድማጮች፣ ሌላኛው ከሴራሚክና ፖርሲሊን የተዘጋጁ የተለያዩ የቤት እቃዎች የሚል ነው የሚመስለኝ። ዝቅ ላድርገውና እንግዲህ እስከ 38 ነው። 38ቱም እዚህ በምስሉ ላይ የምታያቸው ናቸው። እዚህ ጋር ከሴራሚክና የህፃናት አልሚ ምግቦችን አለፍኩት። ከህፃናት አልሚ ምግቦችና ወተት በስተቀር የተለያዩ የታሸጉ ምግቦች ከውጭ ሀገር ወደ ኢትዮጵያ እንደማይገቡም ጭምር ነው አያይዞ የጠቀሰው። ሌላኛው ከሴራሚክና ፖርሊን የተዘጋጁ የቤት እቃዎች ምናልባት አሁን ላይ በተለያዩ ውጭ ሀገር ላይ የማይዙ ምናምን የምንላቸው አይነት ብረት ድስቶች እንዲሁም ደግሞ ማብሰያ እቃዎች እንግዲህ በንግድ ሁኔታ ላይ ወደ ኢትዮጵያ አይገቡም። ምናልባት ግን በውጭ ሀገር ቆይታችሁ ጠቅላችሁ ወደ ሀገር የምትገቡ፣ በተለይ እንደሚታወቀው ከመካከለኛው ምስራቅ በርካታ ኢትዮጵያ ወደ ሀገር ስለሚገቡ እናንተን አይመለከትም። ይህም አሁን ላይ የጠቀስኩላችሁ። ሌላው ጋዝ ላይተር ነው። ላይተርም ጭምር አይገባም። እንግዲህ ሀገራችን ክብሪት ታመርታለች፣ በክብሪት መጠቀም ነው። ሌላኛው የተለያዩ የፀጉር ጌጣጌጦችን በተለይ ሰሞኑን እህቶቻችን ከፀጉራቸው ላይ የሆነ ጣል አድርገው ፀጉራቸው ብዙ የሚመስል አይነት አድርገው ወንዶችን የሚሸውዱበት አንዱ ጌጣጌጥ ሁኔታ ነው። እሱም እንግዲህ ተከልክሏል። እንግዲህ መቻሉን ይስጣችሁ እንላለን። ሌላኛው ልብስ ማሳያ አሻንጉሊቶች ወይም ደግሞ በየሱቆች ላይ የምናያቸው ልብሶችን ለማሳመርና ለገበያ ለማቅረብ የሚሆኑ እነዛን አሻንጉሊቶች ከውጭ ሀገር ማስገባት በአሁኑ እንደማይቻል ነው የሚገልጸው። እንዲሁም ከብርጭቆ የተዘጋጀ የመጠጥ መጠጫ ማለትም የውሃ ብርጭቆ፣ የሻይ ብርጭቆ፣ ሌሎች ጉዳዮችንም ማስገባት በአሁኑ ላይ በንግድ ሁኔታ የተከለከለ ነው። የሲጋራ መተርኮሻዎች፣ አበባ መያዣ እና ተመሳሳይ እቃዎችን በተመለከተ እንግዲህ ከነዚህ ከጠርሙስ ወይም ከብርጭቆ የሚሰሩትን አጠቃላይ የተከለከለበት ሁኔታ ነው ያለው። ክቡራን አድማጮች፣ ከዚሁ ጋር በተያያዘ በርካቶች የምታነሱትና የምትጠይቁት ጥያቄ ይህ የተከለከሉ ክልከላዎች የሚመለከተው በኢትዮጵያ ውስጥ መኖሪያቸውን አድርገው ንግድ ላይ የተሰማሩ ሰዎች፣ ነጋዴዎችን ይመለከታል። ይህ ስንል ግን በእነዚህ በተከለከሉ ነገራቶች ላይ እንደ አጠቃላይ እንደ ኢትዮጵያ ጫና ያሳድራል። በተለይ መኪና ላይ በተለይ ብዙ ፍላጎት ካላቸው አንዳንድ እቃዎች ስንመለከት መኪና፣ አውቶሞቢል እንግዲህ ከውጭ ሀገር የተገጣጠሙና ሁኔታውን ጨርሰው ወደ ሀገር የሚገቡትን እነሱ ላይ የራሱ የሆነ ተጽዕኖ ያሳድራል። እንዲሁም ባጃጅ ካሁን በኋላ ላልተወሰነ ጊዜ ወደ ኢትዮጵያ አይገባም ማለት ነው። የገቡትን ብቻ ነው ለሽያጭ የሚቀርበው። ይህም እንደ አጠቃላይ እንደ ሀገር የሚያሳድረው የራሱ ተጽዕኖ አለ። እንዲሁም ሞተር ሳይክሎችም እንግዲህ እነዚህ ወሳኝ የተባሉ በተለይ እለት ከእለት የሚፈለጉ ገበያው ላይ ከፍተኛ ትኩረት ከያዙ ጉዳዮች መካከል እንግዲህ ያው ኢትዮጵያ ላይ ቤትና መኪና በዋናነት ወይም በግንባር ቀደምነት የሰው ልጅ ፍላጎት ሊያሟላቸው ከሚገቡ ጉዳዮች አንዱ ናቸው። እነዚህ በአሁን ሰዓት ላይ እንግዲህ መንግስት ላልተወሰነ ጊዜ ለእነዚህ ምንም አይነት ዶላር አልሰጥም ለነጋዴዎች ብሏል። ነገር ግን በተለያዩ ሀገራት ቆይተው የሚገቡ በራሳቸው ገንዘብ ገዝተው መኪኖችን የሚያስገቡ ሰዎች ለነሱ ክልከላ አልተደረገም። ወይም ጨርሰው ለሚገቡ፣ በውጭ ሀገር መኖሪያ ፈቃድ ኖሯቸው ለሚገቡ ሰዎች አሁንም ይህ እድሉ አለ። በርካቶች መኪና መከልከልን ጋር ተያይዞ በጣም በርካታ ጉዳዮች ተነስተዋል። እውነት ለመናገር ግን እኔ የእነዚህን ክልከላዎች በሙሉ ማለት በሚቻል ደረጃ እደግፋቸዋለሁ። ሀገር ውስጥ የመስራት ሞራልን የሚያነሳሳ ነው። ቱና አይገባም ሲባል ቱናን ኢትዮጵያ ውስጥ ለማዘጋጀት ይገደዳል። የተገጣጠመ መኪና ኢትዮጵያ ውስጥ ማስገባት አይቻልም ሲባል እዚህ ያሉ የመኪና መገጣጠሚያዎች አድማሳቸውን ያሰፋሉ፣ ስራቸውንም በአግባቡ ይሰራሉ። ሰውም ከውጭ ሀገር ከተገጣጠመው የቻይና መኪና ይልቅ ሀገር ውስጥ የተገጣጠሙትን መኪኖች ወደ መጠቀም የሚሄድበት አለ። ሌላው ኢትዮጵያ ላይ እንደ ሀገሪቱ ምንም አይነት የነዳጅ አቅርቦት ወይም ደግሞ ነዳጅ ያላወጣች ሀገር ናት። ነዳጁ ቢኖር እንግዲህ ሲወጣ ምናልባት እንንበሸበሽበት ይሆናል። ሆኖም ግን አሁን ላይ ባለው ሁኔታ የኤሌክትሪክ መኪናን ሰዎች እንዲጠቀሙ መንግስት ግፊት ያደርጋል። በኤሌክትሪክ የሚሰሩ መኪኖችን ወደ ሀገር ውስጥ ለማስገባት መንግስት ከዚህ ቀደም የተለያዩ ቀረጦችን አንስቷል። ስለዚህ የሚበረታቱ አንዳንድ ጉዳዮችም አልፎ አልፎ የምናያቸው መሆናቸውን በዚሁ አጋጣሚ እንግዲህ ከዚሁ መረጃዎች ጋር የተረዳሁት ግልጽና ግልጽ የሚጠቁም ጉዳይ ነው። በርካቶችን ግን እያሳሰበ የሚገኘው ሽቶ ኢትዮጵያ ውስጥ ብዙም አይደለም። የሽቶ ምርትና የሽቶ ምርት ጥራትም ያን ያህል ስላልሆነ የሽቶ ሁኔታ በርካቶችን እያሳሰበ ይገኛል። በተለይ ሽቶ ወዳጆች እንዲሁም ደግሞ ሜካፕ ተጠቃሚዎችን በርካቶችን ምሽቱን ሲያስደነግጥ የዋለ ጉዳይ ነው። እንግዲህ human hair ም የሚጠቀመው ሰው ቀላል የሚባል አይደለም። በዚህም እንግዲህ ምናልባት በቅርቡ ወይም ተቃውሞ ሁሉ ልንሰማ እንችላለን። በቅርቡ በርከት ያሉ ጉዳዮች በተለይ ከዶላር ጋር በተያያዘ መንግስት የሚወስናቸው ውሳኔዎች አሉ። እነሱንም ተከታትለን ወደ እናንተ የምናቀርብ ይሆናል። በአጠቃላይ በዛሬ ምሽት መረጃችን ወደ እናንተ ያቀረብነው በኢትዮጵያ የሚገኙ የቢዝነስ ጉዳዮችን በተመለከተ ነው። ስለተከታተላችሁን ከልብ አመሰግናለሁ። ይህ መረጃ በርካቶችን ያሳሰበና ያስደነገጠ ጉዳይ ስለሆነ ቪዲዮ እንደተለመደው ሁላችሁም ቪዲዮ like፣ share አድርጉት። ወሎ ቲዩብንም እንደተለመደው subscribe ማድረጋችሁን አትርሱ። ለሰዓቱ የነበረኝ መረጃ በዚሁ የምቋጭ ይሆናል። ከሰዓታት በኋላ በሌላ አዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።